ጌታ የተወደዳችሁ አድማጭ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ይህ ዘውትር በዚህ ሰዓት የሚቀርብ የመጽሐፍ ቅዱስ ጥናታችን ሲሆን በዚህኛው quarter የዘጸአትን መጽሐፍ እያጠናን እንገኛለን። ባለፉት ሶስት ትምህርቶች በዘጸአት መጽሐፍ ውስጥ የእግዚአብሔርን ሐሳቦች፣ በተለይ ዘጸአት ሕዝቡ ከግብፅ ምድር ወጥቶ እግዚአብሔር ወደ ዘጋጀላቸው የተስፋይቱ ምድር የሚሄዱበት ጉዞ የተተረከበት መጽሐፍ ነው። በዚህ ውስጥ ብዙ የምንማረው ትምህርቶች አሉት። ባለፈው ሳምንት ሶስተኛው ትምህርት አስቸጋሪና የማይመች ጅማሮ፣ ይሄ በሙሴ የመጀመሪያዎቹ እግዚአብሔር ከሚዲያም ተነስቶ ከኮሬብ ተራራ ላይ ወደ ህዝቡ ከላከበት ጊዜ ጀምሮ ያጋጠሙትን ከህዝቡ የተሰጠው ምላሽ፣ እንዲሁም ደግሞ ፈርዖን የሚባል የግብፅ ንጉስ ሙሴን እንዴት እንደተገዳደረው የሚያሳይና ሙሴ ደግሞ እንደገና በእግዚአብሔር ፊት ራሱን አፍስሶ እግዚአብሔር እንዲነሳ፣ እግዚአብሔር ሊያደርግ ያለውን ነገር ከእግዚአብሔር እንደሚጠብቅ ሲነጋገር የነበረበትን ክፍል የተመለከትንበት ነው። እጅግ አስቸጋሪ ነው። በአዲስ አማኝ ህይወት ውስጥ ምን ሊከሰት ይችላል እያልን የተነጋገርንበት ነው። ዛሬ ግን አራተኛ ትምህርት መቅሰፍቶቹ፣ እግዚአብሔር ከተነሳ በኋላ እግዚአብሔር ራሱን ለግብፅ ንጉስ ለእስራኤል ህዝቦች እንዴት እንደገለጠ የምንመለከትበት ክፍል ነው። ይህንን ክፍል አብረውኝ ከእናንተ ጋር ሊያገለግሉኝ ያሉ ወንድምና እህት አሉ። ወንድሜ ዶክተር እንዳሸው እንዲሁም እህቴ መታደል ከመካከላችን ከገርጅ ሰባተኛ ቀን አድቬንቲስት ቤተክርስቲያን፣ እኔም ምንተስኖት ደስታ ፕሮግራሙን እየመራው ከእናንተ ጋር አለን። ፕሮግራማችንን ከመጀመራችን በፊት በጸሎት እንጀምራለን። ወንድማችን ዶክተር እንዳሻው ሀብቴ ጸሎት ያደርግልንና ፕሮግራማችንን እንቀጥላለን። እንጸልይ።
የምትወደንና የምታፈቅረን አምላካችን ጌታ እግዚአብሔር ሆይ፣ በዚህ ሰዓት የተቀደሰውን ቃል እንድናጠና ይህን እድል ስለሰጠህን እናመሰግናለን። እንዲገባን የምንናገረውንም ደግሞ ማስተዋል እንድንችል የሚሰሙንም ደግሞ እግዚአብሔር አምላክ ሆይ በነገር ሁሉ እንድትባርካቸው እንለምንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን።
አሜን። ቀደም ሲል እንዳልኩት ንጉሥ ፈርዖን እንድታዘዘው ህዝቡንም እንድለቅለት እግዚአብሔር ማን ነው? ከዛ በኋላ ህዝቡን ላለመልቀቅ የሄደባቸውን ርቀቶች ተመልክተናል። ልቡ የደነደነውን ፈርዖንን አይተናል። ሙሴም በተደጋጋሚ ወደ ፈርዖን ህዝቡን እንዲለቅ፣ ህዝቡም ከእግዚአብሔር ጋር ህብረት ሊያደርግ እንዲያመልክ ጥሪ ሲያቀርብለት እንመለከታለን። እና አልንቀሳቀስ ያለ አንድ ነገር አለ አይደለ? ስለዚህ በምናጠናው ትምህርታችን ውስጥ አንድ የተቀመጠ ቆንጆ ሐሳብ አለ። አንድ ገበሬ አህያውን ጭኖ እንዲንቀሳቀስ በሚያደርግበት ሂደት ውስጥ አህያው አልንቀሳቀስ ይላል። ያደረገው ነገር ምንድን ነው? የወይራ ወፍራም ቅርንጫፍ ይወስድና አህያውን ይገርፈዋል። ከዛ በኋላ አህያውን መታ መታ በሚያደርግበት ጊዜ አህያው መንቀሳቀስ ይጀምራል። ይህ ሰው ይህን ዘዴ የተጠቀመበትን መንገድ ነው አሁን እግዚአብሔር ደግሞ ፈርዖን ላይ ሲጠቀም የምንመለከተው። ፈርዖን አለቅም እግዚአብሔርንም አላውቅም አለ። ከዛ በኋላ ግን ህዝቡን እንዲለቅ እግዚአብሔር የተጠቀመባቸው መንገዶች በሙሴ በኩል express የተደረጉ፣ present የተደረጉ ኃይለኛውን እግዚአብሔርን የሚያሳዩ ክስተቶች ተፈጽመዋል። እና የመጀመሪያው ሙሴ ወደ ፈርዖን ቀረበ። ከዛ በኋላ ደግሞ እባብ አይደለ ዶክተር፣ እስቲ ይሄንን ታሪክ አንሳ።
የፈርዖን ንግግር ለሙሴ ብቻ ሳይሆን ለእግዚአብሔርም challenge ነው። ማለት እግዚአብሔር ማን ነው? በጣም ከባድ challenge ነው። እንደገና ደግሞ ያው ጥያቄውን ማቅረብ ብቻ ሳይሆን አላውቀውም እኔ ማለት እውቅና አልሰጠውም ማለት ነው ለእግዚአብሔር።
ምን አይነት position ላይ ያለ ሰው ነው ግን? በእርግጥ አንዳንድ ጊዜ ማን ነው እሱ ምንድን ነው
አይነት ነገር ነው። Exactly ልክ እንደዛ ማለት ነው። ማን ነው እሱ ብሎ የእግዚአብሔርን ማንነት እውቅና ያለመስጠት። እሱ ብቻ አይደለም፣ አላውቀውም፣ አንተም የምትለውን ህዝብ ደግሞ አልለቅም። By the way እንትኑ በጣም ደስ ይላል። እግዚአብሔር ሙሴን የላከበት motto ማለት ህዝቤን ልቀቅ የሚል ነው።
ባለቤቱ እኔ ነኝ።
Exactly። ስለዚህ ለዛ ባለቤት እውቅና አልሰጥም የሚል ምላሽ ነው የዛሬው የመታሰቢያ ጥቅሳችንም የሚለው። እሱም እንደውም የፈርዖንም ልብ ደነደነ፣ የእስራኤልንም አልለቅም፣ አንተም እግዚአብሔር የምትለውን
ዘጸአት 9:35 ነው፣ ላንብበው። የፈርዖንም ልብ ጸና፣ እግዚአብሔርም በሙሴ አፍ እንደተናገረ የእስራኤል ልጆች አልለቀቀም።
ይላልና then እግዚአብሔር እንግዲህ ራሱን ማሳወቅ አለበት ማለት ነው። አሁን ጥያቄው ማን ነው እግዚአብሔር ለሚለው እግዚአብሔር መልስ መስጠት ነበረበት እና እግዚአብሔር መልስ የሰጠበት መንገድ በጣም ነው የሚገርመው። ምንም እንኳን የዛሬው ሰንበት ትምህርታችን ስለ መቅሰፍቶቹ የሚያወራ ቢሆንም እግዚአብሔር እነዛን መቅሰፍቶች ከመጀመሩ በፊት ለእስራኤል ወይም ደግሞ ለፈርዖን እግዚአብሔር ማንነቱን ከመግለጹ በፊት መጀመሪያ እግዚአብሔር ያደረገው ትኩረት አድርጎ እነዛን መቅሰፍቶች ከማምጣቱ በፊት ትኩረት አድርጎ ወደ ተጋድሎ ውስጥ እግዚአብሔር በሙሴ በኩል የገባው ፈርዖን አምላኬ ብሎ የሚተማመንበትን ነገር፣ የሚሰማውን፣ የሚያዳምጠውን፣ ምናልባት በዘውዱ ላይ በንጉስ ዘንግም ላይ አምላክ ብሎ የሚያምንበትን፣ እንደውም ሰንበት ትምህርቱ ላይ ሳነብ ይሄ በዘንጉ ላይ ያለው እንደ ኮብራ የሚመስል or እንደ እባብ የሚመስል ነገር እንደዛ ነው የሚባለው አይደል?
ዩራኡስ ይባላል።
አዎ፣ ሰንበት ትምህርቱ ላይ ዩራኡስ ነው የሚለው። ያ ማለት በቃ ይሄ ጠላቶቼ ብሎ በሚያስበው ማንኛውም ነገር ላይ በቃ ከባድ መርዙን እንትን የሚያደርግ፣ ስለዚህ በዛ በጣም የሚተማመንበት እንትን ነው እና
የኃይል፣ የአምላክነት፣ የንጉስነትና የመለኮታዊ ስልጣን ባለቤት ያደርገዋል
ማሳያም ነው። እሱም ራሱ አምላክ ነኝ ብሎም ያስባል ፈርዖን። እና ስለዚህ እግዚአብሔር ማንነቱን መግለጥ ስለነበረበት ትልቅ አድርጎ የሚያስበው፣ by the way ግብፃውያን፣ እኔ እዚህ ላይ ሳነብ አንድ በጣም የገረመኝ ነገር ከ1500 በላይ አምላኮች አሏቸው። ማለት ለእያንዳንዱ ነገር አምላክ ብለው የሚያስቀምጡት ነገር አለ። ለዝናቡ አምላክ ብለው፣ ለእህሉ አምላክ ብለው የሚያስቡ፣ ለውሃው፣ ለእያንዳንዱ ነገር፣ ለንፋሱም፣ ለምኑም። እንግዲህ አንዳንድ ጊዜ እኔ አንድ ብዙ ጊዜ የሚገርመኝ አንድ ሰው ያለ ነገር አለ እና ይሄ እግዚአብሔርን የማይፈራ ሰው የማይፈራው ሌላ ነገር የለም ይል፣ ሁሉንም ነገር ነው የሚፈራው። ስለዚህ ለሁሉም ነገር አምላክ ይፈልጋል፣ ለዚህኛውም ለዛኛው። ስለዚህ ይሄ እግዚአብሔርን የማያውቁ ሰዎች ስለሆኑ አምላኮቻቸው በጣም ብዙ ናቸው። ከአምላኮቻቸው በጣም ገዝፎ ይታይ የነበረው ደግሞ ይሄ በእባብ ወይም ደግሞ በኮብራ ምስል እንትን የሚል። ስለዚህ እግዚአብሔር ለዚህ ምላሽ ሊሰጥ ሲፈልግ ትኩረት ያደረገው ህዝቡ ላይ አልነበረም። ማለት even ፈርዖንም ላይ አይደለም፣ አማልክቶቻቸው። አማልክት ማለት ሰዎች የሚገዙላቸው ነገር። በእግዚአብሔር ሕግ ከተቀመጠው ነገር አንዱ እግዚአብሔር ቀናተኛ አምላክ ነው ይላል። ምን ማለት ነው? ከሱ ውጭ ሌላ አምላክ እንድታመልክ አይቀበልምም።
ስለዚህ ግብግቡ በእግዚአብሔርና በአማልክቶች።
Exactly። ስለዚህ ትኩረቱ ወደዛ ነው። ለዛ ነው ሙሴ exactly እና በእግዚአብሔር በፈጣሪ በአምላክ በሆነውና ግብፃውያን አምላኮቻችን በሚሉት ነገሮች። ለዚህ ነው ሙሴ ሄደ። መጀመሪያ ለሙሴ የሰጠውን መልእክት በፈርዖን ፊት እንዲያደረግ አይደለም፣ በትሩን ጣለ፣ እባብ ሆነ። በጣም የሚገርመው ጠንቋዮቹም እንደዛ አደረጉ። ግን ከዛ በኋላ የሆነው ነገር ነው የእግዚአብሔር ማን ነው እግዚአብሔር ለሚለው ጥያቄ የሰጠው። የሙሴ እባብ የሆነችው የሙሴ በትር እባብ የሆኑትን ጠንቋዮቹ ያደረጉትን ዋጠቻቸው ይላል። Then አሁን አየህ።
እግዚአብሔር ሙሴንና አሮንን እንዲህ አላቸው፣ ፈርዖን ታምር አሳዩኝ ባላችሁ ጊዜ አሮንን እንዲህ በለው፣ በትር ውሰድ፣ በፊትህ ፊት ጣላት፣ ከዚያም እባብ ትሆናለች። ስለዚህ ሙሴና አሮን ወደ ፈርዖን ሄደው እግዚአብሔር እንዳዘዛቸው አደረጉ። አሮን በትሩን በፈርዖን በሹማምንቱ ፊት ጣላት፣ እባብም ሆነች። ከዚያም ፈርዖን ጠቢባኑና መተተኞቹን ጠራ። የግብፅ አስማተኞችም በድብቅ ጥበባቸው ያኑን አደረጉ። እያንዳንዱ የያዛት በትርን ጣለ፣ እባብም ሆነች። ነገር ግን የአሮን በትር የእነሱን በትሮች ዋጠች። ሆኖም የፈርዖን ልብ ደነደነ፣ እግዚአብሔር ተናግሮ እንደነበረው አላዳመጣቸውም።
I think አንድ authority ያለው፣ ስልጣን ያለው አንድ አምላክ እንዳለ እንዲያውቁም አምላኮቻቸውን ሁሉ ነው የዋጣቸው። እና ይሄ በተለይ ብዙ ጊዜ የምንለው አለ፣ ይሄ በታላቁ ተጋድሎ ማዕቀፍ ውስጥ እግዚአብሔር ከሰዎች ጋር አይደለም፣ በሰዎች ውስጥ የሚሰራውን ኃይል ነው። መጨረሻም ዘመን እኮ እግዚአብሔር ሲፈርድ ሲያጠፋ ያልተቀበሉ ሰዎች የሚጠፉት በውስጣቸው ባለው አደገኛ ኃይል ምክንያት፣ ኃጢአት ምክንያት ነው እና exactly። ስለዚህ እግዚአብሔር አሁንም ከፈርዖን ጋር ባለው ግንኙነት ትኩረት አድርጎ ማንነቱን ለመግለጽ አምላክነቱን ለማሳየት እየሞከረ ያለው ከፈርዖን ጀርባ ያለውን ኃይል target አድርጎ ነው። ለዚህ ነው ገና ሲጀምር ያንን target ያደርገው። ከግብፃውያን ጋር ጥል የለውም። እግዚአብሔር ከግብፃውያን ጀርባ ከሚሰራው የጥፋት ኃይል ጋር ነው ውጊያ ያለው። ከፈርዖን ጋር አይደለም ጥሉ፣ ከፈርዖን ጀርባ ሆኖ ከሚሰራው የጥፋት ኃይል። የክርስቶስ ኢየሱስን ማን ነው ክርስቶስ ኢየሱስ ትዝ ይል እንደሆነ ከጴጥሮስ ጋር በነበረው ግንኙነት አንዳንድ ጊዜ እኮ በኃይል ብቻ ሳይሆን በማታለልም ይመጣል ሰይጣን። ጴጥሮስ እባክህ አትሙትብኝ ነው። የኢየሱስ ክርስቶስን የመረዳት ጥልቀት ነው የምታየው በዛ ውስጥ። እንደዛ ብሎ የሚያዝንልህን ሰው አታስከፋም። እሱ ግን ሂድ ዞር በል አንተ ክፉ ብሎ ሰይጣን። ስለዚህ እግዚአብሔርም አሁን እያደረገ ያለው ምንድን ነው? አምላክ መሆኑን፣ ማነህ አንተ የተባለው አምላክ እግዚአብሔር አምላክ መሆኑን ለማሳየት አምላኮቻቸውን ነው challenge እያደረገ የሚያምኑበትን ነገር እያፈረሰ ነው። መጀመሪያ ያፈረሰው ነገር ይሄ በእባብ ምስል አስቀምጠው በቃ አዳኛችን፣ መከላከያችን፣ ማጥቂያችን ብለው የሚሉትን እንትኖች በላባቸው። Then ከዛ በኋላ የምታመልከው ነገር ከተሸነፈ ከዛ በኋላ ምን ሊኖር ይችላል? የሚገርመው ግን የፈርዖን ልብ በዛም አልተረታም።
ኔሄብካኡ የሚባል በተለይ አማልክቶቻቸውን መንፈስ አንድ ላይ የሚያስተሳስር ብለው በእባብ ይመስላሉ እና ብዙ አማልክቶች እንዳሉት ቅድም ተነስተዋል። ከ1500 አማልክቶች በላይ። እነዚህን ሁሉ አማልክት ደግሞ አንድ ላይ የሚያስተሳስር ብለው በሚጠቅሱት ነው እግዚአብሔር የተገለጠባቸው እና ይህ የሚያሳየው ሉዓላዊ አምላክ እኔ ብቻ የሚል ነው እና ይሄም በግብፅ ምድር በትክክልም ተገልጧል። እንዳላችሁት እንደተባለው የፈርዖን ልብ ምን ሆነ? ደነደነ። ስለዚህ እግዚአብሔር ሌላ መንገድ ደግሞ ያስፈልገው ነበር አይደል? የፈርዖን ልብ አውራው እንኳን ቢመታ ደነደነ። Then ደግሞ እግዚአብሔር ሌላ መንገድም መጠቀም ነበረበት እና ከዚህ በኋላ ነው አይደል ተከታታይ 10 መቅሰፍቶች የመጡት። የመጀመሪያዎቹ መቅሰፍቶች ምን ነበሩ? መታደል?
የመጀመሪያዎቹ ሶስት መቅሰፍቶችን፣ የመጀመሪያው እንደውም የአባይ ወንዝ ላይ ያነጣጠረ ነበረ። ምንድን ነው? እነሱ የአባይን ወንዝ የአባይ አምላክ ብለው የሚያመልኩት ነው። ሀፒ የሚባል ሌላ ስያሜ ያለው፣ እሱም ሕይወትን የሚሰጥ አድርገው መስለው ነው አምልኮ የሚያቀርቡለት የነበረ እና ወዴት ነው? ወደ ደም በመለወጥ ነው አይደለ? ደም ምንድን ነው? ሞት ነው። ሕይወት ብለው ያመልኩት የነበረውን አማልክታቸውን ሞት ወደ ሞት በመቀየር የአባይ ወንዝ በሙሉ ወይም ደግሞ የአባይ ውሃ ሙሉ ለሙሉ ወደ ደም እንዲቀየርና መጠጣት እስከማይችሉ ድረስ፣ አካባቢ ሁሉ እስከሚሸት ድረስ እግዚአብሔር እንግዲህ አምላኮች እንደተናገር ነው እንዳወራ ነው አምላኮቻቸው ላይ ነው እያነጣጠረ ያለው። ስለዚህ የመጀመሪያው አማልክታቸው ከአባይ ወንዝ ጋር ተያይዞ ሀፒ የሚባል አምላክ ስለነበረ
ለሕይወት የሚያስፈልገውን ነገር የሚሰጥ አምላክ ነበር የሚሉት።
አዎ፣ ነገር ግን ወደ ሞት በመቀየር ምንም አይነት አቅም እንደሌለው፣ ሕይወት ሊሰጥ የሚችል ነገር ምንም እንደሌለው፣ ሕይወት ራሱ እግዚአብሔር ብቻ እንደሆነ
እውነትም ሕይወትም መንገድም
እሱን ማረጋገጫ የሚሆን ሀፒ የሚባል አምላካቸውን በማጥፋት ወይም ደግሞ እሱ ሙሉ ለሙሉ በመቀየር እግዚአብሔር የመጀመሪያውን መቅሰፍት በዚህ መልክ ሲገልጽ እንመለከታለን። ሌላኛው ሁለተኛው ደግሞ ሄቄት የሚል አማልክት ነው ያላቸውና ይሄም የጓጉንቸር አምላክ ነው። የጓጉንቸር አምላካቸው ነው። ምንድን ነው እዚህ እንደውም ሰንበት ትምህርታችን ይላል አባይ በህይወት ፈንታ ምን ይላል? አባይ የሚለው እንግዲህ ህይወትን የሚሰጥ ወይም ደግሞ የህይወት ምንጫችን ነው ብለው የሚያስቡት አማልክታቸው ላይ ነው። ከዛ ግን የሚጠሏቸውንና የሚፈሯቸውን ጓጉንቸሮች ከዛ እንዲወጣ ህይወት ብለው ከሚያስቡት ነገር ግን እነሱ የሚያስደነግጣቸውን የሚፈሩትን ነገር ከዛ እንዲወጡ በማድረግ ይሄኛውን አማልክታቸውን እግዚአብሔር ከነሱ ሲያስወግድ ወይም ደግሞ ሲያነሳ እንመለከታለን። ሶስተኛው አማልክታቸው ጌብ የሚባል ነው። እሱም ደግሞ ይህ መቅሰፍት ያነጻጸረው ግብፃውያን አምላክ ጌብ ብለው የሚያመልኩት ላይ በሚሆንበት ሰዓት እነሱ ምንድን ነው የመናፍስት አምላክ ወይም ደግሞ ሕይወትን የሚሰጥበት ብለው የሚያስቡት ሲሆን፣ ነገር ግን ራሱ እግዚአብሔር ምንድን ነው ሕይወትን ይሰጣል ብለው ከሚያስቡት ከዛ ትቢያ ላይ ሕይወት ያላቸውን ነገሮች ወይም ደግሞ ተናዳቢ ዝንብ፣ የወባ ትንኝ ይላል፣ እንዲሁም መዥገር፣ ቅማል፣ እነዚህ አይነት ተናካሽ የሆኑ ትንኞችን ሕይወት ያላቸውን ነገሮች ራሱ እግዚአብሔር ከዛ በመፍጠር ወይም ደግሞ በማስነሳት ይህኛውን አማልክታቸውን ደግሞ ያነጣጠረ የሆነ መቅሰፍት በግብፅ ምድር ላይ እንደወረደ እንመለከታለን። ይህኛውን በተለይ ሶስተኛው ላይ ሰንበት ትምህርታችንን mention እንደሚያደርገው መጽሐፍ ቅዱስ ላይ እንደምናገኘው እስካሁን ያደርጉት የነበረውን ሁለቱን መቅሰፍቶች ግብፃውያን ጠቢባን በተመሳሳይ ያደርጉት ነበረ። እንደው ያ ነገር ራሱ የልብ ልብ የሰጠውም ይመስለኛል። በቃ እኛም እናደርገዋለን፣ ምንድን ነው አዲስ ነገር የሚል አይነት ነገር የንጉሱ ልብ ውስጥ የተፈጠረ ይመስለኛል። እዚህኛው ላይ ግን አልቻሉም ነበረ። እንደውም ራሳቸው ምን ይላሉ? ይህማ የእግዚአብሔር ጣት ነው፣ የእግዚአብሔር እጅ ነው በማለት እኛ አንችለውም፣ እኛ ልናደርግ አንችልም በማለት የሆነ give up ያደረጉበትን ሁኔታ እንመለከታለን። እና የመጀመሪያዎቹ እነዚህ መቅሰፍቶች እንደተባለው አማልክቶቻቸው ላይ ያነጣጠረ ሲሆን ቅድም እንዳልነው በቃ alert ነው፣ ማንቂያ ነው። እግዚአብሔር ራሱ ማን እንደሆነ ራሱን እያስተዋወቀ ያለበት sense እንደሆነ ወይም ደግሞ ሁኔታዎች እንደሆነ እንመለከታለን።
የሆነ እንትንም እያደረጋቸው ይመስል፣ ምክንያቱም እነዚህ ሰዎች somehow ህይወትም ያለው ነገር ትንሽ ሞክረዋል። እባብ እነ ሙሴ አንድ በትራቸው እንትናል፣ እያንዳንዱ ጠንቋይ ደግሞ እንትን አደረገ። ግን አሁን እዚህ ሶስተኛው መቅሰፍት ላይ ከምንድን ነው ከትቢያ almost ህይወት ያላቸው በጣም ብዙ፣ በቃ ማለት የነሱን የማድረግ አቅም ምንድን ነው overwhelm የሚያደርግ፣ ማለት ሊስተካከሉት የማይችሉትን ነገር አደረገ። ማለት ምናልባት አንድ ሁለት ነገር ልታስመስል ትችላለህ፣ ግን whole ሀገሩን cover የሚያደርግ ህይወት ያለው ነገር መፍጠር በጣም ከባድ ነው። እና እግዚአብሔር እንደተገለጸው ይሄ እያንዳንዱ በአምላክ ስም ወይም ደግሞ በምድር በአማልክት ስም አድርገው ያስቀመጧቸውን እንትኖች የሆነ ምንድን ነው የሚባለው shake እያደረገው፣ በቃ ይሄ የእምነታቸውን መሰረቱን፣ እንትኑን አይደለም፣ እዛ መሰረቱ ላይ የቆሙትን አይደለም፣ መሰረቱን፣ እነ ፈርዖንን እነ ግብፃውያንን ሳይሆን የቆሙበትን መሰረት ነው እየናደ ያለው።
ሀፒ የሚሉትን ህይወት የሚያገኙበት ህይወት የሚሰጥ አምላክ አሉ። ነገር ግን ህይወት ሰጪ እሱ ብቻ መሆኑን ኢዮብ ላይ እኮ ይናገራል። ፍጥረታት በእጅ ይዛቸዋል፣ ከዛ በኋላ የሰው ልጆችም እስትንፋስ በአንተ እጅ ላይ ነው ይላል። እና ህይወት የሚሰጥና ደግሞ መስጠት ብቻም ሳይሆን sustain አድርጎ ማቆየት የሚችል እግዚአብሔር ብቻ መሆኑ ነው አይደለ? እዚህ ላይም እኮ መዝሙረኛው ዳዊትም ይናገራል። መዝሙረኛ ዳዊት ምግባቸውን በወቅቱ ትሰጣቸው ዘንድ እነዚህን ሁሉ አንተን ተስፋ ያደርጋሉ። አባይ አሳ ቢሰጥም አይደል? አባይ እኮ አሳ ይሰጣቸዋል። በዛ ምክንያት ነው አባይ ምንጮች በማን ነው እርሻዎቻቸውን ያንን በረሃ የሆነው ምድረ በዳ ለምለም እንዲሆን ያደርጋል። ከዚህ የተነሳ ለአባይ ስማው ነገር ግን ምግብ የሚሰጥ አይደል ሰው ወይም ፍጥረት ሁሉ ተስፋ ሊያደርገው የሚገባ እግዚአብሔር መሆኑን እግዚአብሔር cancel ያደርግባቸዋል።
በተለምዶም ይባላል በግብፃውያን ዘንድ "Nile is life" ብለው ያስባሉ። ያው የአምልኮ side ም አለው። ምክንያቱም አሁን መጽሐፍ ቅዱሳችን እውነት፣ ሕይወት፣ መንገድ እኔ ነኝ ይላል እና ያንን ገልብጠህ በሌላ ነገር የምትሰጥ ከሆነ በዚህ እየተገዳደርክ ነው ማለት ከእግዚአብሔር ሉዓላዊነት፣ ከእግዚአብሔር ትልቅነት፣ ከእግዚአብሔር ሕይወትን የመስጠት ብቸኛ ኃይል ጋራ። ለዛም ነው አንዱ ሲጀምርም ከዛ ሕይወት ከሚሉት መጀመሪያ ሲጀምር የሁሉንም ጠቅላይ እንትናቸውን ቅድም እንዳልነው ከዚያ በኋላ ደግሞ ነው በደረጃ ትልቅ ቦታ
በዋና ዋና ነገሮቻቸው ላይ እግዚአብሔር መጣ። ግን still አሁን ይህ ሁሉ ሆናል። እግዚአብሔር በተደጋጋሚ ተማጽኖ ቢያቀርብም የፈርዖን ልብ እንደደነደነ እንመለከታለን። እና ሌላም ተከታታይ ደግሞ መቅሰፍቶች መጡ አይደል? የዝንብ፣ የከብት እና በእባጭ ወይም በቁስል መመታት አይደል ዶክተር? እነዚህም ነጥቦች ብዙ የሚያስተምሩት ትምህርቶች አሏቸው።
እኔ በተለይ አሁን እነዚህ ሶስት ሌሎች ተከታታይ መቅሰፍቶችን አምጥቶባቸዋል። ግን እንደው እግረ መንገድ አንድም የምናየው like እነዚህም ሶስት መቅሰፍቶች መጥተው still
At least ግን በመጀመሪያ ሶስት መቅሰፍቶች እነዛ ጠቢባን ወይም ጠንቋዮች የሚባሉት ይሄ የእግዚአብሔር ጣት ነው፣ እጅ መስጠት ነው። ትንሽ ምልክት ይታያል አይደል?
ስላልቻሉም okay ይህንን አሁን ማድረግ አንችልም። ይሄ ነገር ቀስ በቀስ ማለት ብዙዎቹ እንትን እያደረጉ okay ይሄ ነገር ወደ ራሳቸው አለ አይደለም፣ ምናልባት ማን ነው ብሎ የጠየቀው ሙሉ ለሙሉ ራሱን ለዛ ነገር አስገዝቶ አይቀበል እንጂ አሁን ጠንቋዮቹ እዚህ ሶስቱ እንትኖችም ስናይ ደግሞ even ሌሎቹም ሰዎች ይሄ ነገር እንዴት ነው ብሎ ወደ መጠየቅ ወደዛ ምናምን ገብተዋል። እና አሁን ዝንቦቹን እኔ በተለይ ከዝንቦች ጋር ተያይዞ እግዚአብሔር ዝንብ ነው አይደለም የሚለው፣ በጣም በጣም excess የሆነ ማለት በቤት ውስጥ በአካባቢው በምናምን ይህ ሁሉ ዝንብ በነበረው የግብፅ ሕዝብ አካባቢ በስፋት እንትን ሲል አንድ ጌሴም የሚባል ቦታ ላይ ግን እስራኤሎች ያሉበት ቦታ ላይ ይሄ በጣም የሚገርም ነው። በጣም እግዚአብሔር ሕዝቡን እንዴት አድርጎ protect ሊያደርግ እንደሚችል even ማለት የተመረጠ ቦታ ላይ እነሱን ትቷቸው ይሄ እንደው ዝም ብሎ randomly ምናልባት እንደው ሳይንቲስቶች ከሆኑ ይሄንን በታሪክ የዘገቡት like ግብፅ ላይ ምናምን ብለው ነው ሊዘግቡ የሚችሉት። Like የተከፈለ የተከለከለ ምናምን ቦታ ብለው ላያስቡ ይችላሉ። ግን ጌሴም የሚባል ስፍራ ላይ ይኖሩ ለነበሩ ለእስራኤል ለሕዝቡ ግን ይሄ መቅሰፍት እንዳይነካቸው እግዚአብሔር protect አድርጓቸዋል። እና ይሄ ምን ያህል እግዚአብሔር አንደኛ አምላክነቱን፣ ሁለተኛ ለሕዝቡ ያለውን ጥንቃቄ፣ ለሕዝቡ ያለውን protection የሚያሳይ ነው። እንግዲህ ከዚህ ጋር ተያይዞ ከዛ በኋላ በከብቶቻቸው ላይ ከዛ በመቀጠልም ደግሞ እንደዚሁ ቁስልም እባጭ በሰዎች ላይ እንዲሆን በተከታታይ እነዚህ መቅሰፍቶች መጥተዋል። እና በተወሰነ ደረጃ ፈርዖንም ትንሽ ወደ መለሳለስ ለመምጣት ሞክሯል። ማለት
ከዚህ ከዝንቦቹ ቀጥሎ በቃ መሰዋት አይደል የፈለጋችሁት፣ ማምለክ አይደል የፈለጋችሁት? ስለዚህ እዚሁ በምድራችን ምኖች አሉ። Because እስራኤላውያን መስዋዕት ሲያቀርቡ ደም ያፈሳሉ። ስለዚህ እነሱ የሚያስቡት የግብፅ ከብቶች ቅዱስ እንደሆኑ ነው እና በዛ ምክንያት ይኸው አለላችሁ ምድራችንም ይኸው፣ ስለዚህ መስዋዕቶቻችሁን እዚህ ለምን አታደርጉም ብሎት ከሙሴም ጋር deal ለማድረግ ሞክሮ ነበር አይደል?
ቀስ በቀስ ማለት ከአምላኮቻቸው ጋር ያለው እንትን ቀስ በቀስ አሁን ወደ እውቅና እኮ እየመጣ ነው ማለት ነው። Okay መስዋዕት አሁን እኮ ጥያቄው ምንድን ነው?
መስዋዕት ያምልኩኝ፣
ህዝቤን ልቀቅ፣ መስዋዕት ያቅርቡልኝ ምናምን ነው። እና አሁን እነዚህ ወደ አራተኛው፣ ወደ ሶስተኛው፣ ወደ አራተኛው ምናምን ሲሄድ እንዳልነው like ሌሎቹ እያመኑ፣ ጠንቋዮቹ give up እያደረጉ፣ አማካሪዎቹም በተወሰነ ደረጃ እንትን እያደረጉ ሄዱ። አሁን still ፈርዖን አካባቢ ነው እንትኑ ያለው፣ resistance ኡ ያለው። አዎ። እና ግን እዚህ ይሁን ግን እግዚአብሔር በጣም አዋቂ አምላክ ነው። Firm ም ነው ማለት አቋም ያለው አምላክ ነው። ለምሳሌ አዎ ማለት ግብፅ ውስጥ ሆነ እንግዲህ ግብፅ የምንለው እግዚአብሔርን የማይቀበል ሌላ አምላክ ያለው እዛ ውስጥ ሆነ ለእግዚአብሔር መስዋዕት ልታቀርብ አትችልም፣ መለየት አለብህ። እንዲለዩ ፈልጓል እና ፈርዖን ግን ያን option ሰጣ። አንዳንዴ ሰይጣንም እኮ እንደዛ ያደርጋል። ምን ችግር አለው ማለት ችግር የለውም እኮ እዚህም ሆነ መጸለይ ትችላለህ። ይሄን ባታረግ ደግሞ በኋላ እንደዚህ ልታረግ ትችላለህ። የሆነ የማመቻመች ነገር እና ፈርዖን ያን እድል ሰጠ። Okay እዚህ ግብፅ ውስጥ እንትን ብላችሁ እነሱ still አምላክ ብለው የሚያዩቸውን እንስሶች ነው ፈርዖን by the way ሲሰዉ አርደው በእግዚአብሔር ፊት ለእግዚአብሔር መሰዊያ ላይ ነው የሚያቃጥሉት። አምላክ የሚሉትን ነገር የሚያመልኳቸው በጣም ግብፃውያን አምላክ ብለው የሚያስቡትን ነገር ይሄ ሊሆን አይችልም። የእባጩ እንትን ሲመጣ እባጩ by the way ከህዝቡ አልፎ ጠንቋዮቹንም ጭምር ነበር ማለት helpless እየሆኑ ራሳቸውን ወደ መከላከል ወደማይችሉበት ይከላከልልኛል የሚሉትንም አምላኮች ሁሉ እያፈረሰ የመጣበት ሁኔታ ነው እና እያንዳንዱን መቅሰፍት ስታየው የእግዚአብሔርን ማነው የግብፃውያንን መሰረት የእምነት መሰረት የሚንድ የእግዚአብሔርን ታላቅ ማን ነው እግዚአብሔር ነው መልስ እየሰጠ ነው።
እግዚአብሔር ራሱን እየገለጠ ነው። ይሄ ኡቺት የተባለ በራሪ አማልክትን ወይም የረግራጋማ ቦታዎች እመቤት የምትባል በዝንብ ሲመታቸው no ይኸው እግዚአብሔር በዝንብ ነበረ ኡቺት የምትባለው የምትገለጸው። ከዛ ኬሄፕሪ የምትባል ደግሞ ይሄ የዝንብ ራስ ያለው አማልክትም ነበራቸው። ይሄ ዝንብ ራስ። እነዚህን አማልክቶች ነበር እግዚአብሔር ያሸነፈው በመጀመሪያው።
የመድኃኒትም ብለው የሚወስዱት አምላክ አለ።
አዎ። ይችኛዋ ሴክህመት የምትባለው በመጨረሻ እባጭ ወይም በቁስል ሲመቱ ሴክህመት ማለት የጦርነትና የወረርሽኝ አምላክ ማለት ነው። ኢምሆቴፒ የሚባለው ደግሞ የመድኃኒትና የፈውስ አምላክ ነው የሚሉት። ኢሲስ የምትባለዋ ደግሞ የመድኃኒት የአስማትና የጠቢብ አምላክ። ግን እነዚህ ሁሉ መድኃኒትን ይሰጣሉ ብሎ ያሰቧቸው፣ ወረርሽኝ ያስቀራሉ ብሎ ያሰቧቸው አማልክት እያሉ እግዚአብሔር በእባጭ መታቸው። ቅድም የጠቀስከው ከብቶቻቸውን እነሱ ቅዱስ አድርገው ነው የሚያስቡት። ለምሳሌ በላም የምትወከል አማልክት ነበራቸው፣ ሐጾር የምትባል በላም ነው። በበሬ ራሱ አፒስ የሚባል በበሬ ደግሞ የሚመሰል ደግሞ አምላክ ነበራቸው። እና እነዚህ እንስሳቶቻቸው በከብቶቻቸው እንደገና በመቅሰፍቱ ደግሞ ሲመቱ እንመለከታለን። እና እግዚአብሔር ዋና በሚሉት እና represent በሚያደርጓቸው አማልክቶቻቸው ላይ ስልጣኑን እያሳያቸው ነበር። እና ቅድም ያልከው በጣም ወሳኝ point ነው። ምን ችግር አለው? ምን አለበት? ምንድን ነው? በብዙ ቤተክርስቲያን ውስጥ፣ በብዙ አማኞች ውስጥ ብዙ ነገር፣ አንድ ጊዜ ስለ ዳንኤልና ጓደኞቹ ስናነሳ እንዳይሰግዱ በውስጣቸው አስበዋል። ባያድነን እንኳን ብለው አይደል? ምን አለ ጠጠር ለማንሳት ዝቅ ብለው ቢያልፉት ምን አለበት አይደል? ጎንበስ ብለው ቢያልፉት አይደል? ያለፈው quarter ሰንበት ትምህርታችን ላይም ይህንን አንስተነዋል። ምን አለበት አይደለም። እግዚአብሔር አይደራደርም። በማመቻቸት፣ በማመቻመች፣ በማስመሰል እግዚአብሔር ማለፍ አይፈልግም እና
ለሁለት ጌቶች አንድ ሰው መገዛት አይችልም ይላል። Like ግብፅም ሆነ መስዋዕትም ላቅርብ አይቻልም ማለት እግዚአብሔር መስዋዕቱንም ሊቀበለው አይችልም። እና እኔ እንደው ከፈርዖን በዚህ ሁሉ እንትን ውስጥ ማለት still resist ማለት ሙሉ ለሙሉ እንግዲህ ለጠየቀው ጥያቄ እግዚአብሔር በሚገርም ሁኔታ ማለት እንትኑን አይደለም፣ ይሄ ምልክቱን አይደለም፣ ስሩን ነው የመታው ያለው እግዚአብሔር። እና የእምነት መሰረታቸውን እንድንበታለን፣ ይህን ጥያቄ ይመልስልናል የሚሉትን እያንዳንዱን አማልክት በየደረጃው ማለት ከዋናው ጀምሮ እስከ ታች ድረስ ነው እየሄደው። እና እንዲሁ አሁን ዝም ብለህ ስታየው ከዚህ በኋላ ፈርዖን ምንድን ነው የሚፈልገው? ማለት አምላኮችህን ሁሉ እየናደብህ እየናደብህ ምናምን ሲሄድ ምንድን ነው የምትፈልገው? ማለት like እንደ ሳይንሱ ዓለም ሳይንስ ሁልጊዜ የምታምነው proof አድርገህ ነው አይደለ? የሆነ experiment ታደርጋለህ። Okay, experiment ኡ result ኡን ከሰጠ okay, this is how የምክንያትና የውጤት ግንኙነቶችን ካየ በኋላ ለማመን በቂ ምክንያት አለ። አሁን በዛም ደረጃ ብትወስድ እኮ ለፈርዖን የሚያሳምን ነገር አለ። እያየ ነው ማለት evidence መረጃ እየቀረበለት ነው። ውሃ ወደ ደም ሲቀየር ወይም ደግሞ በትሯ እባብ ሆና እንትኑን ስትውጥ፣ ከዚያ በኋላ እባጩ ሲመጣ፣ እንስሶቻቸው ሲመቱባቸው ማሳያዎች ናቸው። ግን አንዳንድ ጊዜ evidence ም ቀርቦልህ ለማመን በቂ ምክንያት ኖሮ ለማመን የምትቸገረው ጉዳዩ ከልብህ ጋር ነው። ልብህ አንዳንዴ እውቀት አይደለም ወደ እንትን የሚወስድህ፣ ወደ እምነት የሚወስድ ማወቅ ብቻውን አይደለም። Submission ያስፈልጋል፣ ማለት ልብ ሊሰጥ ያስፈልጋል። አሁን የባለፈው ሰንበት ትምህርት የመጨረሻ ክፍል ላይ ስለ ዮናስ እናነሳለን እና ዮናስ እግዚአብሔርን በደንብ ያውቀዋል፣ እግዚአብሔርን በደንብ ይረዳዋል። ነገር ግን እግዚአብሔር ያደረገውን ነገር፣ የጠየቀውን ነገር ለመፈጸም ግን ተቸገረ። Still በውስጥ submission መገዛቱ ከሌለ ማወቅ ብቻውን በቂ አይደለም። ያለፈው ሳምንት ማን ነው የዚህ ያለፈው ሰንበት quarter ላይ ስለነ ቤልሻጽር ያነሳል። ማለት በእውቀት ደረጃ አባታቸው ከእግዚአብሔር ጋር ስለነበረው ታሪኩን እያንዳንዱን ነገር ያውቃሉ። ግን ያን ስላልተቀበሉ እግዚአብሔር በሚያሳዝን ሁኔታ እንዲሸነፍ። ስለዚህ አንዳንዴ የልብም ጉዳይ ነው ይሄ፣ የእውቀት ብቻ አይደለም ለእግዚአብሔር መገዛት። እና ፈርዖን አወቀ፣ አየ፣ ጨበጠው፣ ዳሰሰው፣ ሰማው፣ ማን ነው ብሎ ጠየቀ። ለጠየቀው ጥያቄ ግን አሁንም የልብ ጉዳይ ነው።
መልስ አገኘ። አማኞች ስንት ጊዜ እግዚአብሔር ወደ ልባችን መጥተዋል? ደግሞ አማኝ ያልሆናችሁ ወንድሞችና እህቶች ስንት ጊዜ እግዚአብሔር የልባችን በር አንኳኩተዋል? ሊያደርግ የሚገባው ያላደረገው ግን ምን አለ? ወገኖች፣ እግዚአብሔር የልባችን በር ባንኳኳ ጊዜ ምላሽ መስጠት ይጠበቅብናል። ይህን ማድረግ እንድትችሉ እግዚአብሔር ጸጋውን ያብዛላችሁ። ካፍታ ቆይታ በኋላ የመጨረሻውን ክፍል ይዘን እንመጣለን። እስከዛው በሰላም ቆዩ። ካፍታ ደቂቃዎች በኋላ ተመልሰናል። አብራችሁን ስላላችሁን እግዚአብሔር ባርካችሁ። እስካሁን እያነሳን የመጣ ነው እንግዲህ እግዚአብሔር ማን ነው ለሚል ጥያቄ እግዚአብሔር ምላሽ እየሰጠ ያለበትን ሁኔታ ነው። አውራቸውን ዋናቸውን በኮብራ እባብ የተመሰለውን በንጉሱ ዘውድ ላይ ያለውን እና በንጉሱ ዘንግ ላይ የሚገኘውን ዋነኛውን አማልክታቸውን እግዚአብሔር በነ ሙሴ በትር በታየ እባብ አስበላ። ከዛ በኋላ እንደገና የሙሴ የፈርዖን ልብ ለውጥ በእግዚአብሔር ፊት አላሳየም። ስለዚህ እግዚአብሔር ተከታታይ መቅሰፍቶችን አመጣ። እስከ 6 ያሉ ተከታታይ መቅሰፍቶችን አነሳ ናቸው። አሁን ላይ የፈርዖን ልብ still እንደደነደነ ነው። በእርግጥ የፈርዖን ጠንቋዮች ጠቢባን የተባሉት ከሶስተኛው መቅሰፍት በኋላ ይህስ የእግዚአብሔር ጣት ናት፣ ሕይወት መስጠት የሚችል እግዚአብሔር ነው። ምክንያቱም ከምድር ትቢያ ውስጥ ሕይወት ወጣ አይደል? ከዛ በኋላ እጃቸውን ሰጡ። ፈርዖንም ትንሽ በልቡ እዚሁ አካባቢ ሆናችሁ ማምለክ እንድትችሉ ፈቅጃለሁ አለ። ግን ነው እንዲያመልኩባቸው ወይም መስዋዕት እንዲያደርጉ የፈቀደላቸውን እንስሳቶች እግዚአብሔር በእባጭ መታቸው አይደል? እንዲሁም ደግሞ እንስሳቶቹ በሙሉ መቅሰፍት ደረሰባቸው። እግዚአብሔር ሕዝቡ ዓላማው ከግብፅ ምድር ወጥቶ በተስፋይቱ ምድር እግዚአብሔር እንዲያመልክ ነው እና አሁን ምዕራፍ 9 ላይ ከቁጥር 13 ላይ አነብና ደግሞ እግዚአብሔር የፈርዖንን ልብ ለማግኘት ሌላ መንገድ ይቀጥላል። የጌታን ቃል አነባለሁ። የዘጸአት ምዕራፍ 9 ከቁጥር 13 ላይ እንደዚህ ይላል። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ማልደህ በጠዋት ተነሳ፣ ከፈርዖን ፊት ቀርበህ እንዲህ በለው፣ የዕብራውያን አምላክ እግዚአብሔር የሚለው ይህ ነው፣ ያመልኩኝ ዘንድ ሕዝቤን ልቀቅ። የእግዚአብሔር ጥያቄ አሁንም አላበቃም። እግዚአብሔር አሁንም ይጠይቃል። አለዚያ በአንተ በሹማምንቶችህና በሕዝብ ላይ የመቅሰፍቴን መዓት ሁሉ አሁን አወርድብሃለሁ ይለዋል እግዚአብሔር። ይኸውም በምድር ሁሉ እንደኔ ያለ ማንም እንደሌለ ታውቅ ዘንድ ነው። ስለዚህ እግዚአብሔር አልቲሜት አካሄዱ ምንድን ነው? ማነው ለተባለ ጥያቄ እኔ እኔ ነኝ ያለው እግዚአብሔር፣ ያለሁና የነበርኩ የሚለው እግዚአብሔር አማልክቶቻቸውን በሙሉ እያስወገደ አይደል? አማልክቶቻቸውን በሙሉ እያስወገደ እዚህ ደርሷል። አሁንም እግዚአብሔር ሌላ መንገድ ይቀጥላል አይደል? እነዚህ መንገዶች ምንድን ናቸው እህቴ መታደል?
በመቀጠል እንግዲህ የበረዶ መቅሰፍት ነው በግብፅ ላይ ይወርድ የነበረው እና በረዶ ብዙ ጊዜ ሰንበት ትምህርታችን እንደሚናገረው የፍርድ እግዚአብሔር ፍርዱን የሚገልጽበት ወይም ደግሞ ሰዎችን ወይ like እግዚአብሔርን የማይከተሉ ወይም ደግሞ እግዚአብሔርን እውቅና ለማይሰጡ ሕዝቦች በቅጣት መልክ ወይም በፍርድ መልክ የሚጠቀምበትን በረዶን ነበረ በግብፅ ላይ ያወረደው እና ነገር ግን ይላለኝ ይህ በረዶ የማያገኛቸው አካላት አሉ። ንብረታቸውን የደበቁ ሰዎች ወይም ደግሞ የነሱ የሆነውን የራሳቸውን ንብረት አደጋ እንዳይደርስባቸው የደበቁ ሰዎች ግብፃውያን ሊሆኑ ይችላሉ፣ እስራኤላውያን ሊሆኑ ይችላሉ። እግዚአብሔርን አምነው ይህን ያሸሹ ሰዎች ወይም የደበቁ ሰዎች አያገኛቸውም በማለት ይሄ የመጀመሪያው መቅሰፍት ነው እና ሩት የሚባል ግብፃውያን ኑት የሚባል ግብፃውያን ሰማይና የሰማያት የሚል አማልክት ነበራቸው። አሁንም አማልክቶቻቸው ላይ አልወጣንም፣ እዛው ላይ ስለሆነ እያነጣጠረ ያለው እና ይህንን አማልክታቸውን በረዶ በግብፅ ላይ እንዲወርድ በማድረግ እንደመታውና ከቁጥጥራቸው ውጭ እስከሚሆን ድረስ፣ ብዙ ሰብሎቻቸውን ብዙ ንብረቶቻቸውን እስከሚያጡ ድረስ ይህ በረዶ እነሱ ላይ እንደወረደ እንመለከታለን። እና አምናው ግን ይህንን ለደበቁ ወይም ላሸሹ ሰዎች እንዳላገኛቸው እንመለከታለን። ሌላኛው ሁለተኛው መቅሰፍት ደግሞ የአንበጣ ነው። እንግዲህ ከበረዶ የተረፈው ወይም ደግሞ ከበረዶ የቀረውን አካል ደግሞ በአንበጣ መቅሰፍት እግዚአብሔር ወደ ግብፅ እንደላከ እንመለከታለን። እና ሴት የሚባል የልምላሜ፣ sorry፣ ሴራፒስ የሚባል የልምላሜ ወይም ደግሞ መለኮታዊ ግርማንና ከሞትም በኋላ ሕይወት ሊሰጣቸው የሚችል መስለው የሚጠቀሙት አማልክት ነበር። እና ይህንን አማልክት ደግሞ እንዲሁም አንበጣን በመላክ ከበረዶ የተረፈው ንብረቶቻቸው ወይም ደግሞ ሰብላቸው እንዲበላና ግብፅ ሌላ መቅሰፍት እያስተናገደች እንደሆነ እንመለከታለን። ከዚህ በኋላ እንግዲህ ከዚህ ከአንበጣው በኋላ የፈርዖን ባሪያዎች ይላል፣ ሌላ አይደለም፣ እነ ሙሴ አይደለም የመጡት፣ እራሳቸው የፈርዖን ባሪያዎች ይመጡና እስራኤልን እንዲለቅ ንጉሱን ምን አሉት? ገፋፉት ይላል። እባክህ ልቀቅ፣ በቃ ይበቃል፣ ግብፅን እያየሃት አይደል እንዴ? እየወደመች አይደል እንዴ? እያለቅን አይደል እንዴ? የሚል አይነት ጥያቄ ይዘው ወደ ንጉሱ እንደቀረቡ እንመለከታለን። እና በዚህም መሰረት ንጉሱ ሴቶችና ሕፃናትን ትተው ወንዶች ብቻ ሄደው በቃ አምልኮ አቅርበው ይምጡ።
የንጉሱ መለሳለስ ቀስ እያለ ቀስ እያለ፣ አዎ፣ ቅድም እዚሁ አካባቢ አለ። አሁን ደግሞ የተወሰኑትን ለመልቀቅ አይደል? ሕፃናትና ሴቶቹን ተዋቸው፣ ሌሎቹን ግን መሄድ ትችላላችሁ። በተለይ አሁን ቅድም ካነሳችሁ አሁን by the way አማልክቱን የመታበት መንገድ አማልክቱ ይጠብቁ። አሁን ለምሳሌ ሰማይና የሰማያት አምላክ የተባለችው ይቺ ኑት ከሰማይ የሚመጣን ነገር መልካም የበረከት የልምላሜ እንድትሆን የምታደርግ አምላክ ብለው ነው የሚጠብቁት። ወይም ደግሞ ቅድም ሹ ወይም ደግሞ ሴት የተባለችው ሲራፒስ የምትባለው ደግሞ በቃ በእህሎቻችን የለመለሙ እንዲሆኑ እና ፍሬ እንዲያፈሩ ወይም ደግሞ እነሱ ላይ የሚደርስ ማንኛውንም አደጋ የምትከላከል፣ ቢደርስ እንኳን ሕይወት የምትሰጥ እያሉ፣ ስለዚህ እግዚአብሔር ቅንጥብጣቢ እንኳን ቀርጦ ነበር አይደል? ከበረዶ ተርፎ። By the way በረዶ እኮ የመታው የደረሱትን ነው። ከዛ ቅንጥብጣቢና ገና እየደረሱ ያሉት ደግሞ ለሚቀጥለው ቀርተው ነበር። እሱን ደግሞ locust ወይም ደግሞ አንበጣ፣ የሰማይን ደመና የሚሸፍን አንበጣ አረፈበትና እንዳልነበረው አደረገው። ከዛ በኋላ ደግሞ ጨለማም ነው አይደል የመጣው። እንደውም ጨለማ የተባለው እኮ ዶክተር ፀሐይ እና ጨረቃ ታላላቅ ብርሃናቶች ናቸው አይደል? ታላቁ ብርሃን ፀሐይ በቀን የሚሰለጥን ዘፍጥረት ላይ እንደዛ አለ። አራተኛ ቀን በጠፈርም ላይ ታላላቅ ብርሃናትና ከዛ በኋላ ከዋክብት ወጡ ነው የሚለው። ታላቅ ብርሃን ፀሐይ፣ ታናናሽ ከዋክብት አይደል? ታላቅ ብርሃን ብለው የፀሐይ አምላክ ብለው ራ የሚባል የግብፅ ንጉስ ነበራቸው። ጨረቃ ደግሞ ቶት የሚባል ደግሞ፣ ስለዚህ ብርሃናትን የምትሰጥ፣ ብርሃን የሚሰጥ፣ የብርሃናት ሁሉ አለቃ ብለው የሰየሟቸውን ጭራሽ ምን አደረጉ? እነሱ እያሉ ጨለማ ወረሳቸው። ከዚህ በኋላ ነው የተለሳለሱት።
I think እዚህ ጋር ራሱ እንደገና ጌሴም የሚለው ነገር እንደገና ይመጣል እና እኔ አንድ የሆነ የሚሰጥህ ተስፋ አለ። ጌሴም የሚለው እንትን እንግዲህ መቼም ያው የሰው ልጅ ምድር ከዛሬ ነገ የተሻለ ነገር ይኖራታል ብሎ ተስፋ አድርጎ የሚኖር ፍጡር ነው። ነገ የተሻለ ይሆናል በሚል እንትን፣ ነገር ግን በምድራችን ላይ የምናየው አጠቃላይ ስዕል ሁልጊዜ ከዛሬ ነገ የከፋ፣ የሰው ልጅ ክፋቱ ጥፋቱ በጣም እየሰፋ የሚሄድበት እና ይሄ at የሆነ አንድ point ላይ ምናልባት የሰው ልጆች ልክ እነ ሙሴ ላይ እንዳነሱት እነዚህ ሰዎች እኮ ናቸው ለዚህ ሁሉ መከራ ምክንያት የሆኑት እና ይሄ መከራ ምናልባት እርስ በርስ ከሚሆነው እንትን መልኩን ቀይሮ ወደ ክርስቲያኖች የሚሆንበት፣ ይሄ ሁሉ መከራ የሚመጣው በእነዚህ ሰዎች ምክንያት ነው ብሎ መከራው ወደ ክርስቲያኖች የሚመጣበት፣ ግን በዛ መከራ በሚባል ጊዜ ውስጥ፣ አስቸጋሪ በሚባል ጊዜ ውስጥ እግዚአብሔር protection እንደሚሰጥ፣ እንደሚጠብቅ ጌሴም በጣም ትልቅ ተስፋ የሚሰጥ ነው። ማለት ግብፅ ላይ ጨለማ ሆኖ እስራኤል ሕዝብ ባለበት ብርሃን የሚሆነ።
እግዚአብሔር እንዲያውቁ እኮ የፈለገው አምላክነቱን ግብፃውያን ብቻ አይደሉም፣ ንጉሥ ፈርዖንም ብቻ አይደለም፣ ሕዝቤ ብሎ የሚጠራቸውም እስራኤል። ምክንያቱም እነዚህ እግዚአብሔርን የማያውቅ ትውልድ ነው በግብፅ ምድር ያለው።
ስለዚህ ጌሴም ላይ ብርሃን ሲሆን፣ በእስራኤል በሌላው በቀረው የግብፅ ምድር ላይ ደግሞ full ጨለማ ሲሆን ያለው ምልክት ልክ አብርሃም በተራራ ላይ ሆኖ መስዋዕቱን ሲያደርግ እንደሚታየው አይነት ብርሃን ነው። ይህ የአብርሃም አምላክ ተብሎ። ስለዚህ እግዚአብሔር በሕዝቡም መካከል ነፃ በሚወጣው አይደል፣ ነፃ ከሚወጣበትም ሕዝብ መካከል አምላክነቱ እንዲታወቅ ይፈልጋል።
መልእክቱ ለሁሉም ነው። ማለት ለነዛ አምላካቸውን መሰረት የአምላክ ብለው የሚያስቡትን መሰረት እያነቀነቀባቸው ነው፣ ወይም ደግሞ እያጠፋባቸው ነው። ለነዚህ ደግሞ አምላክ ብለው ሊያምኑት ለሚገባው ለእግዚአብሔር እየገለጠላቸው ነው። እስራኤልም እኮ እዚህ ውስጥ እስራኤላውያን ምን እያሰቡ ነው፣ ምን እያሉ ነው የሚለው ነገር በደንብ መጽሐፍ ቅዱሳችን ላይ ባይገለጥልንም ግን መልእክት አለው ለነሱ። ምክንያቱም ጉዳዩ እነሱ ናቸው። ባለጉዳዩ ደግሞ የሚያደርገውን ነገር የሚያዩት በብዙ የባርነት፣ በብዙ ያለማወቅ፣ በብዙ የእግዚአብሔርን የተስፋ ቃል የመርሳት ዘመን ውስጥ እየኖሩ ናቸው። እና አሁን እግዚአብሔር በዚህ መልክ ራሱን ሲገልጽ አንድም ለፈርዖንና በሱ ዙሪያ ላሉ ተከታዮቹ አምላኬ ብለው የሚያመልኳቸውን አምላኮች መሰረት shake እያደረገ ነው። ሁለትም ደግሞ እስራኤልም የሚያመልከው አምላክ ማን እንደሆነ፣ እንግዲህ ማነህ የሚለው ጥያቄ maybe ፈርዖን ውስጥ ብቻ አይደለም፣ እስራኤል ውስጥም ይኖራል። ሙሴም ገምቷል እኮ አይደለ? ማን ብዬ ልንገራቸው፣ ማን ነው ብሎ ምናምን ቢጠይቁኝ። ስለዚህ ይሄ ነገር ግን አሁን generally ስናይ እንትን እያደረገ ነው፣ መሰረታቸው እየተናደባቸው ስለሆነ ህዝቡም እኮ አሁን ለምሳሌ በረዶ ላይ እኮ አንዳንድ ሰዎች እኮ የበረዶ መቅሰፍት ሙሴ እንደሚመጣ ለፈርዖን እንደሚመጣ ሲነግረው ሰምተው
ቃሉን ሰምተው ከብቶቻቸውንና ባሪያዎቻቸውን የሸሸጉ ነበሩ።
የሸሸጉ እንትን አሉ ማለት already እውቅና እያገኘ ነው እግዚአብሔር። ፈርዖንም okay ወንዶቻችሁ መጀመሪያ እዛ ግብፅ ውስጥ እንትን ብትሉ፣ አሁን ደግሞ okay ወንዶች ይሄዱ፣ ሴቶችና ህፃናት። እና የሆነ አንዳንዴ እግዚአብሔር በህይወታችን የሚፈልገውን ነገር ለማድረግ ሲፈልግ መጀመሪያ የምንደግፍባቸውን አምዶች ነው የሚነዳቸው። ብዙ ጊዜ እኮ ሁላችንም የምንደግፍበት ነገር አለ። ወይ ገንዘብ አለን፣ ወይ ዘመድ አለን፣ ወይ እውቀት አለን፣ ወይ የሆነ ችሎታ፣ አዎ እንትን የምንላቸው ነገሮች አሉ። እና አንዳንድ ጊዜ እነሱን ዞር ካላደረገ
አማልክቶቻችን እኮ ዛሬ የተቀረጹ ምስሎች
አይደሉም። እና መጀመሪያ ስራው እግዚአብሔር የአምልኮ issue ነው። አሁን እኮ ጥያቄውም እሱ ነው አይደለ? እንዲያመልከኝ ህዝቤ ልቀቅ፣ እዚህ ሆነው ህዝቤ ሊያመልኩኝ አይችሉም። ይሄ አይደለም ቦታው። ስለዚህ ጉዳዩ የአምልኮ ስለሆነ መጀመሪያ የሚያመልኳቸው የሚተማመኑባቸውን ነገሮች ነው እያፈረሰ በእነዚህ መቅሰፍቶች ውስጥ የመጣው። ከዛ ነው አሁን መለሳለሱም። አሁን እኮ ማነው እግዚአብሔር የሚል ጥያቄ የለም። የመጀመሪያ የነበረው ጥያቄ አሁን ጥያቄ already እንትን ብሏል፣ ሞቷል። አሁን ጉዳዩ ለመልቀቅ እና ላለመልቀቅ ይሆናል። በምንድን ነው? በትንንሽ ልልቀቅ፣ እዚህ ሆነው ያምልኩ። አሁን እግዚአብሔር ይመለክ አይመለክ አይደለም። እዚህ ሆነው ያምልኩ፣ okay ወንዶቹ ያምልኩ፣ ሴቶቹ ይቅሩ የሚለው እንትን የመጣው እግዚአብሔር የእምነታቸውን መሰረት የእሱን ቅድም ብለናል። እግዚአብሔር ቀናተኛ አምላክ ነው። በተለይ በአምላክነቱ ላይ እንትን አያረግም፣ አይደራደርም። ማለት ማረጋገጫም አይፈልግም። በቃ አምላክ ነው፣ ፈጥሯል። በሰራው ነገር ላይ ሌላ ነገር ገዢ እንዲሆን አይፈልግም። ስለዚህ ገዢ ሊሆን ይችላል ብለው የሚያምኑትን ነገሮች መሰረታቸውን እየናደ መጣ። እነሱም የተለሳለሱ፣ ፈርዖንም አንዳንድ መንገዶችን እየሰጠ፣ እንደውም በአንድ ስፍራ I think በቁጥር 27 አካባቢ ይመስለኛል፣ 9:27 ላይ ሰምታ እንደውም በድያለሁ አለ፣ እግዚአብሔር ጻድቅ ነው አለ፣ እባካችሁ ጸልዩልኝ፣ ይሄ ነገር ከኔ ይራቅ አለ። ይሄ ነገር ከልቡ ነው ወይስ አይደለም? Probably ቀጥሎ ምን
አረ እኔ እንደውም እሱ ላይ ላነሳ ነበረ። Okay ፈርዖን ጸልዩልኝ ማለት ከቻለ በቃ ስለ እግዚአብሔር ማንነት ሊታወቅ የሚገባው ነገር በሙሉ ምን ሆኖ ታይቶታል ማለት ነው? ግልጽ ሆኖ ታይቶታል አይደል? ስለዚህ አሁን እንደውም መቲን ልጠይቃት ነው። ብዙ ጊዜ ጸሎትን ወደ ጸሎት ስፍራዎች ይዘን እንመጣለን አይደል? ምናልባት በጾም ጸሎት ፕሮግራሞች ሊሆን ይችላል። ካለንበት ሁኔታ አንጻር ወገኖች because የወንድሞች ህብረት ወይም የወገኖች የወንድሞች ጸሎት ኃይል ያደርጋል፣ ድንቅን ይሰራል እና ከዚህ የተነሳ ጸሎት ይዘን እንመጣለን።
ከፈርዖን ምን እንማራለን? ፈርዖን ልክ አንድ ጊዜ አይደለም፣ ሶስት ጊዜ ከነዚህ ቅድም ካነሳናቸው መቅሰፍቶች አስቀድሞ በሉ አሁን ለእኔ ጸልዩልኝ፣ መቼ እንድንጸልይልህ ትፈልጋሉ? ቀጠሮ ስጠን ሲል ነገ ጠዋት ማለት ጊዜ እንኳን አልፈልግም። ስለዚህ እንዴት ነው ከምን ግን መልሶ ሁኔታው ሲከለከል እዛ ነገር ውስጥ ልቡ ሲደነድን አለቅም ሲል እንመለከታለን። ከፈርዖን ከእግዚአብሔር አንጻር እንየው። እግዚአብሔር ጸሎቱን ሲሰማ እናያለን አይደል? ሲነሳ ደግሞ ፈርዖን ደግሞ መልሶ ወደ ሁኔታው እና ጸሎቶቻችን እንዴት ናቸው? የጸሎት ጥያቄዎቻችንስ?
እንደው ከዛ ጋር ጥያቄውን አያይዤ አሁን almost ሁሉም ተስፋ እየቆረጠ ነው። አማካሪዎቹም እኮ ግብፅ እኮ አለቀች፣ destroyed ሆነች ማለት ከብቱ፣ እህሉ፣ ሰው፣ መሬቱ ሁሉ እንትን እና ሁሉም በቃ ማለት ምን ቀረ?
አማካሪዎቹ ያሉትን ላንብብ። ይቅርታ ዶክተር፣ ዘጸአት ምዕራፍ 10 ከቁጥር 7 ላይ ይህ ሰው ነው ያሉት፣ ንጉሳችን እንኳን አላሉ። ይህ ሰው እስከ መቼ እንቅፋት ይሆንብናል? አያችሁ፣ አምላካቸውን እያሉ እግዚአብሔርን ያገለግሉ ዘንድ ሰዎቹን ልቀቅ፣ ግብፅስ እንደጠፋች ገና አታውቅምን እያሉ ነው ንግግር ያለጉት። ሰዎቹ ራሱ ልባቸው ተመለሰ ነው።
ከዛ በኋላ ነው አሁን ፈርዖን በቃ ጸልዩልኝ፣ ይሄ ነገር ከኔ እንትን ይበል ብሎ ያ ጥያቄ ያቀረቡ። እንግዲህ ያ ጥያቄ genuine ነው አይደለም?
ብዙ ጊዜ እኛ ጋርም እኮ የሚታይ ነው። Which is ፈርዖን በቃ ጸልዩልኝ፣ መቅሰፍቱም እንዲነሳ እንዲቆም ወደ እግዚአብሔር ጸልዩልኝ ብሎ እነ ሙሴን ጸሎት እንዲያደርጉለት ይነግራቸዋል። ጸሎቱ ከተመለሰ በኋላ ደግሞ እንደገና ይተዋዋል። በቃ እንደገና እንዳልነበረ። ብዙ ጊዜ like እግዚአብሔር ፊት እናቀርባለን፣ እግዚአብሔር ፊት እንጸልያለን፣ ምን እንላለን ምናምን ነገር፣ በቃ ጸሎታችን ከተመለሰ በኋላ፣ እግዚአብሔር ያን ካደረገ በኋላ እንሸሻለን። እዛ ደጅ ላይ አንገኝም፣ እዛ አካባቢ ላይ አንደርስም። እና ጸሎታችን የምንፈልገው ለችግሮቻችን ምላሽ ነው ወይስ እንደው እግዚአብሔርን ራሱን ፈልገነው ነው? ብዙ ጊዜ የጸሎታችን ይሄ point ኣችን የእኛ ነገሮች ላይ ያጠነጠነ ነው። ይሄ material ነገር ወይ ደግሞ የእኛ ፍላጎቶች ላይ ያነጣጠረ ነው። መጀመሪያ እግዚአብሔር ነው ልንፈልገው የሚገባ። ጸሎታችንን መሆን ያለበት ራሱ እግዚአብሔር እኛ እንዲሰራ ነው። እኛን ካገኘን፣ እግዚአብሔር እኛ ጋር ካለ የጸሎታችን ምላሽ ራሱ ነው የሚሆነው። እና ፈርዖን ላይ የምናየውም እንደዛው ነው። ችግሩ ልክ ከተነሳለት በኋላ እንደገና ወደ ቀድሞ ልቡ፣ ወደ ደነደነ ልቡ ይመለስ ነበር። እና የጸሎታችን ይሄ target point ኡ ምንድን ነው? ካልሆነ ጸሎት እኛን ካልሰራ ነው ወይ ደግሞ ከእግዚአብሔር ጋር ያለን connection እኛ ህይወት ላይ ለውጥ እንዲያመጣ ካላደረግን፣ ለችግሮቻችን ብቻ ካልሆነ ይሁን ለአንድ ቀን ነው እግዚአብሔርን የፈለግነው ማለት ነው። ለዕለት ነገር።
ለአንድ ቀንም ቢሆን ለሁለት ቀንም ቢሆን እኮ እግዚአብሔር የፈርዖንን ጸሎት በነ ሙሴ አማካኝነት ሰማለት። የሚገርም ነው። ያ እግዚአብሔር እያወቀ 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 እንደሚመለስ፣ እንደሚደነድን ልቡ እያወቀ እግዚአብሔር የጸሎትን መልስ ይሰማልና በእውነት ምን አይነት አምላክ ነው ያለን ወገኖች! ይህ አምላካችን ባለንበት እያለፍን ያለንበትን ጎዳናና መንገድ ነገያችንን እንኳን ቢያውቅ ዛሬያችን ላይ መልካም እንዲሆንልን ይራራልናል። እግዚአብሔር ስም የተመሰገነ ይሁን። አሁን ወደ መጨረሻው ነጥብ እንመጣለን። ከዛ በፊት አንድ ጥቅስ አነብላችኋለሁ። ሮሜ ምዕራፍ 1 ላይ የእግዚአብሔር ቁጣ በሰዎች ላይ እንዴት እንደተገለጠ የሚያሳይ ሀሳብ አለው። ከቁጥር 18 ጀምሮ አነባለሁ። በክፋታቸው እውነትን አፍነው በሚይዙ በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ይላል። አሁን እዚህ ጋር እያለ ያለው አፍነው፣ አሁን አፍኖ አይደል የያዘው ፈርዖን? እውነት ተገለጠች አይደል? እግዚአብሔርም ተገለጠ። በምድሩ ላይ ሁሉ እግዚአብሔር ተገለጠ። ግን አፍኖ ይዞ ከዛ ግን በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። እግዚአብሔር እኮ ፈርዖን ላይ አልመጣም እስካሁን፣ ግን በፈርዖን በአመፅና በክፋቱ ላይ ነው የመጣው አይደል? የአመፁና የክፋቱ ምንጭ የሆኑት ደግሞ አማልክቶቹ ላይ ነው እግዚአብሔር የመጣው። ስለ እግዚአብሔር ሊታወቅ የሚቻለው ለእነርሱ ግልጽ ነው። ቁጥር 19፣ ምክንያቱም እግዚአብሔር ለእነሱ ግልጽ አድርጎታል ይላል። ይህንን ሀሳብ ከፈርዖን ጋር እንድታገናኙት ነው። ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ የማይታየው ይኸውም ዘላለማዊ ኃይሉ መለኮትነቱ ከፍጥረቱ በግልጽ ይታያል። ስለዚህ ሰዎች ማመካኛ የላቸው። ምን ይሁን ፈርዖን ሊያመካኝ የሚችለው? እግዚአብሔርን ቢያውቁም እንደ እግዚአብሔር ቢያውቁ እንኳን እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ። ከዛ የዘላለም አምላክን ክብር ሙት በሆነው ሰው፣ በወፎች፣ በእንስሳትና በምድር ላይ በሚሳቡ ፍጥረት መልክ መስለው ለወጡ። ስለዚህ እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩና ቅድስና ለሌለው ሩካቤ ሥጋ አሳልፎ ሰጣቸው ብሎ ይናገራል። እግዚአብሔር ለምኞታቸው አሳልፎ ሰጣቸው። አሁን ቆይ፣ የፈርዖን ልብ ደነደነ እያልን ማን ያደነደነው? እንዴት ነው የደነደነው? ከዛ ይሄ ሀሳብ ደግሞ መጨረሻ ላይ ይመጣና ለልባቸው ምኞት አሳልፎ ሰጣቸው ይላል። እና ፈርዖን ከነበረበት ካሳለፈበት ነገር ጋር አያይዘን የመጨረሻ ሀሳብ አድርገን እንቋጭ።
ማለት ሂደቱን ራሱ ስናየው ማለት ፈርዖን አሁን ላለማመን የሚሆን ምንድን ነው ያለው ምክንያት? መረጃ ነው። የመረጃ ብዛቱን ማለት okay፣ ከአምላኩ ጋር compare ለማነጻጸር የሚያስቸግረው ነገር አለ? የለም። ማለት እግዚአብሔር አምላክ ብሎ የሚያስባቸውን ነገሮች በሙሉ ከሱ በታች እንደሆኑ፣ እግዚአብሔር ሉዓላዊ እንደሆነ፣ ማለት የእሱን ቦታ ሊወስድ ምንም ነገር እንደሌለ ለፈርዖን እነዚህ በጣም በቂ እንትኖች ናቸው። ከዚህ በኋላ ፈርዖን እግዚአብሔር አምላክ ነው፣ እስራኤልም ደግሞ የእሱ ሕዝብ ነው፣ ሊያመልከው ይገባል፣ አልለቅም ለማለት የሚያስችለው ምንም አይነት መሰረት የለውም። Even እግዚአብሔር to the extent ምን አረገ? ፈርዖን በመሀል ተለሳልሶ እንኳን ሲለምን immediately እኮ ነው፣ next day ነው ጸሎቱን ራሱ ፍላጎቱን የሚሰማለት። እባክህን ይሄ ጸልዩልኝ፣ ይሄ ከዚህ እስቲ ይራቅ ምናምን ሲል next day እነ ሙሴ ያን ነገር ያቆሙታል። ማለት ፈርዖን እግዚአብሔርን ለመቀበል resist ላለማድረግ በቂ ምክንያቶች ነበሩት። የማያምንበት የማይቀበልበት ምክንያት አልነበረውም። እዚህ ላይ አንድ መጽሐፍ የምሳሌ መጽሐፍን ይገልጻል። ትዕቢት ውድቀትን ትቀድማለች ይላል። ፈርዖንን ከእግዚአብሔር ጋር እንዳይሄድ ያደረገው ትዕቢት ነው።
በሰማይ ሉሲፈር አይደል?
ትዕቢት ሉሲፈር ታበየ፣ ከእግዚአብሔር ጋር ስፍራ ሊኖረው አልቻለም። ፈርዖንም ትዕቢቱ ማለት ከዚህ በላይ መገለጥ መቼም ለፈርዖን የተገለጠው በተገለጠለት ልክ ምናልባት ለብዙዎቻችንም ተገልጾ ላይሆን ይችላል። በሚገርም ሁኔታ ነው የተገለጠው። አምላክ የሚለውን እያንዳንዱን target አድርጎ challenge እያደረገ ነው እንትን ያደረገው። እና በሂደት ፈርዖን የእውቀት ችግር የለም፣ የመረጃ ችግር የለም፣ የሚታይ ነገር ችግር የለም፣ የሚሰማው ነገር ስለዚህ ፈርዖን ወሰነ፣ መረጠ።
እግዚአብሔር የሚታየው ሁሉ የሚለው ሀሳብ። ምርጫው
በቃ ማለት አሁን እንግዲህ ከዚህ በኋላ ምርጫ ነው። አንዱ በጣም
የልቡን ሀሳብ እግዚአብሔር ስለሚያውቅ ለልቡ ሀሳብ አሳልፎ ሰጠ።
አንደኛ ማየትም ማመንም ያለብን ነገር ምንድን ነው? Ultimately እኛ ነን የምንወስነው። እግዚአብሔር እድሎችን ይሰጣል እንጂ አይወስንልንም። ይሄ ሁሉ ምልክት ቀርቦም ፈርዖን የመወሰን መብት አለው። በቃ አላውቅም ብሎ መቀጠል ይችላል።
በኤደን አዳምና ሔዋን ምርጫ ነበራቸው።
ምርጫ ነው ያደረጉት። ስለዚህ ፈርዖንም ምርጫ አደረገ። ስለዚህ already የፈርዖን ልብ ደንድኗል። ከዚያ በኋላ እግዚአብሔር ሊቀይረው እንግዲህ እግዚአብሔር ምናልባት የፈርዖን ልብ እንዲቀየር ቢያደርግ አሁን ምርጫው የፈርዖን አይደለም የእግዚአብሔር ነው የሚሆነው። ስለዚህ ፈርዖን በተሰጠው እድል ልቡን አደንድኖ ቀጠለ። ስለዚህ ያ የደነደነው በደነደነው ልብ ውስጥ ደግሞ እግዚአብሔር የበለጠ ማንነቱ እንግዲህ ለፈርዖን ብቻ አይደለም by the way ለግብፃውያንም ለእስራኤላውያንም እግዚአብሔር ራሱን እየገለጠ ነው የመጣው። እና already ፈርዖን ነው ልቡን ያደነደነው። እግዚአብሔር እድል ነው የሚሰጠው። By the way አንዳንድ ጊዜ አንዳንድ አስተምህሮቶችም አሉ። እግዚአብሔር በቃ ሁሉን ነገር ወስኖ ከዛ እግዚአብሔር ሁሉን ነገር የእግዚአብሔርን የማወቅን ችሎታ ከእግዚአብሔር በእኛ ላይ ከመወሰን ጋር ማገናኘት አንችልም። እግዚአብሔር ማወቅ ይችላል፣ ያውቃል ሁሉን ነገር፣ ጅማሬውንም ፍጻሜውንም ሁሉን ነገር
እግዚአብሔር ስለሚያውቅ እንጂ በእኛ ላይ ስለወሰነብን አይደለም፣ ወይ ለእኛ ስለመረጠልን አይደለም። የእግዚአብሔር ምርጫ ዓለም ሁሉ ይድን ዘንድ ነው፣ ይሁዳን ጨምሮ።
Exactly.
የዛሬ ትምህርታችን እዚህ ጋር ሊያበቃ ነው። ሁሉንም ሀሳብ አልዳሰስንም። ነገር ግን ምርጫዎቻችንን ጥያቄ ጥያቄ ውስጥ እንድንከት እፈልጋለሁ። ቅቤና ሸክላ ሁለቱም ፀሐይ ይወጣባቸዋል። ቅቤው ይቀልጣል፣ ሸክላው ግን ይጠነክራል። ውጤቱ ላይ እግዚአብሔር አይደለም የሚወስነው። ምላሹ ከሁለቱም የተሰጠው ምን የሆነ ነው? የተለያየ ምላሽ ነው እና የተገኘውም ውጤት የተለየ ነው አይደል? በቅቤውና በሸክላው ላይ። ስለዚህ ወገኖች ለፈርዖን ብዙ እድል ሰጥቷል እግዚአብሔር። ዛሬም ለእኛ ብዙ እድል ይሰጣል። ባለማመን ልባችንን እናጠንክር። እግዚአብሔር በእውነት ሉዓላዊ አምላክ ነው። አማልክቶቻቸው በግብፅ ምድር ያሉት ሁሉ እንዳልነበሩ ሆነዋል። ዛሬም እግዚአብሔር አማልክቶቻችንን ይቃወማል፣ ይዋጋል። ውጊያው ከስጋና ከደም ጋር አይደለም። ውጊያው በኃይልና በስልጣናት ላይ ነው። ይህንን ዓለም በሚቆጣጠር ክፉ መንፈስ ላይ ነው። በዚህ ጦርነት ውስጥ ሁላችንም አለን። ነገር ግን ለጦርነቱ አሸናፊ ጌታ መማረክ ባለድል ያደርገናል። ፈርዖን ይህንን አላደረገም። በሚቀጥሉት ሳምንታት ቀጣይ ትምህርቶችን እንከታተላለን። ሁሉን አንስተናል ብለን አናምንም። በየቤቶቻችሁ ይህንን ትምህርቶች እንድታጠኑና ከሌሎች ጋር አብራችሁ እንድትማሩ በጌታ ፍቅር እንጠይቃችኋለን። ይህ የምናጠናውን መጽሐፍ ያላገኛችሁ ካላችሁ ከታች ባለው አድራሻ በነፃ ማግኘት ትችላላችሁ። ይሄን አብራችሁን መካፈል ትችላላችሁ። በአድራሻችን ልታገኙን ትችላላችሁ። ለዛሬው በዚህ አበቃን። በሚቀጥለው ሳምንት በአምስተኛ ትምህርት እስክንገናኝ የጌታ ጸጋና ሰላም ከሁላችን ጋር ይሁን። በሰላም ቆዩ።